ዴመን ግን አንቆ ከመሬት ጋር ያጋጫትና ከዛሬ በኋላ ወደ ቤተሰቦቹም ሆነ ወደ ኤሌና ጋር በመምጣት ምንም አይነት ችግር ልትፈጥር ብትሞክር እንደሚገላት ያስፈራራታል። እንዲሁም ለላከችሽ ካትሪና መልእክት ካላት ራሷ መጥታ እንድትናገር እንጂ ከአሁን በኋላ መልእክቷን በሰው እንዳትልክ ንገሪያት ብሎ ትቷት ይሄዳል። ቦኒም መጽሐፉን ካነበበችው በኋላ የአንድ መሳሪያ አንደኛው ክፍሉ እንደሆነና ይህ መሳሪያ ሲገጣጠም ቫምፒሮችን ለመግደል የሚረዳ እንደሆነ ትነግራታለች። በዚህ ጊዜ ጀርሚ እሷ ብቻ ሳትሆን እሱም አና ቫምፒር መሆኗን እንደሚያውቅና ከምትዋሽኝ የሰማሽው ነገር ካለ ንገሪኝ በማለት በድጋሚ ይጠይቃታል። ኮምፓሱን ለኢዛቤላ ከመለሰላት የቫምፒሮች ሕይወት አደጋ ላይ እንደሚሆን ስለሚያውቅ ይህንን ነገር ማድረግ እንደማይችል ይነግራቸዋል። ቦኒም በሀሳባቸው እንዲስማማና እሷ የምትሃት ኃይሏን በመጠቀም ልትረዳቸው እንደምትችል ትነግረዋለች። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ የምዕራፍ 1 የመጨረሻው ክፍል የሆነውን ክፍል 22 የምናስቃኛችሁ ይሆናል። እናም በ comment section ኑ ላይ የምዕራፍ 1 ቆይታችን እንዴት እንደነበር አስተያየታችሁን አስቀምጡልኝ እላለሁ። ቪዲዮንም like አድርጋችሁት እንድትጀምሩት እየጠየኳችሁ ወደ ቪዲዮ አለፍኩ። ክፍል 22 ሲጀምር በሚስቲክ ፎል ከተማ ውስጥ ለየት ያለ ዝግጅት ተዘጋጅቶ እንመለከታለን። በዚህም ዝግጅት ላይ የሚስቲክ ፎል ነዋሪዎች የድሮ ልብሶችን በመልበስ የሚያከብሩት ነው። እናም ዝግጅቱ ከመጀመሩ በፊት የዚህ ከተማ ነዋሪዎች ፕሮግራሙን ድምቅ እንዲያደርግላቸው አንዳንድ ስራዎችን እየሰሩ ነበር። ስቴቨንም በተመሳሳይ መልኩ የድሮ ልብስ በመልበስ እዛው ተገኝቶ ነበር። ዴመንም ወደ ዝግጅቱ ቦታ ይመጣል። ነገር ግን ልክ እንደ ሌሎቹ እሱ የድሮ ልብስ አልለበሰም ነበር። ስቴቨንም ይመለከተውና ወደዚህ ምን ሊሰራ እንደመጣ ይጠይቀዋል። ዴመንም በባለፈው ክፍል ላይ የኤሌና እናት የሆነችው ኢዛቤል ለኤሌና ዴመን ካንቺ ፍቅር ይዞታል ብላ ስትነግራት ሁለቱም ሰምተው ስለነበር አሁን ላይ ዴመን በቀልድ መልኩ አድርጎ ራሱን ቆንጆና አማላይ እንደሆነ እንደሚያውቅ ነገር ግን ወደዚህ ዝግጅት በመምጣቱ እንዳይሰጋና ፍቅረኛውን ኤሌናን እንደማይወስድበት ይነግረዋል። እንደዚህም እየተነጋገሩ እያለ ኤሌና የድሮ ልብስን በመልበስ ቁጭ ካትሪናን መስላ ወደ ዝግጅት ቦታው ትመጣለች። ከዛም ወደ እነ ስቴቨን ጋር በመጠጋት የድሮ ነገስታት ሰላም እንደሚባባሉት ከእግሯ ሸብረክ ብላ ሰላምታ ታቀርብላቸዋለች። ስቴቨንና ዴመንም እሷን ሲመለከቷት ካትሪና ትመስላቸውና ሁለቱም ፈዘው ይቀራሉ። በመቀጠልም የካሜራው ትዕይንት ጀርሚን እቤት ውስጥ ሆኖ ያሳዩናል። ልብሱንም እየቀየረ እያለ በመስኮቱ በኩል አና ወደ ቤቱ ትገባለች። ጀርሚም እሷን ሲመለከታት በእናቷ ሞት በጣም እንዳዘነ ይነግራታል። በዚህ ጊዜ አና የእናቷ ፒርስ ገዳይ አጎቱ ጆን እንጂ እሱ እንዳልሆነ በማስታወስ ምንም እንዳይጨነቅ ትነግረዋለች። በዚህ ጊዜ ጀርሚ ጆን ለቫምፒሮች ካለው ጥላቻ ነው እንጂ ይህንን አያደርግም ነበር በማለት ሊያጽናናት ሞከረ። አናም እሷና እናቷ ልክ እንደ ሌሎቹ አይነት ቫምፒር እንዳልሆኑና እነሱ ይፈልጉ የነበረው በዚህ በሚስቲክ ፎል ከተማ ውስጥ ልክ እንደ ድሮ ሰላማዊ ሕይወትን መኖር እንደነበር ትነግረዋለች። እንዲሁም በዚህ ከተማ ውስጥ የመኖር ፍላጎት የነበራት ከእሷ በላይ እናቷ እንደሆነችና አሁን ላይ እናቷ በሕይወት ስለሌለች ከሚስቲክ ፎል ለቃ ልትሄድ እንደሆነ ትነግረዋለች። ጀርሚን በሰማው ነገር ሲደናገጥ ስትመለከት እሱ ልክ እንደሷ የሚያፈቅራት ከሆነ ሁለቱም ከዚህ ከተማ ለቀው መሄድ እንደሚችሉና ወደ ቫምፒርነት እንደምትቀይረው ትነግረዋለች። በተጨማሪም ከኪሷ ውስጥ በብልቃጥ የተሞላ ደም አውጥታ ትሰጠውና ይሄ የእሷ ደም እንደሆነና ይህንን ደም ጠጥቶ ቢሞት እንኳን ቫምፒር ሆኖ ከሞት እንደሚነሳ ትነግረዋለች። ጀርሚም ደሙን ይቀበላታል። ነገር ግን አይኗን እያየ ወደ ቫምፒርነት መቀየር እንደማይፈልግ ሊነግራት ስላልቻለ ፊቱን ያዞርና መቀየር እንደማይፈልግ ይነግራታል። ከዛም ደሙን ሊመልስላት ወደ ኋላ ሲዞር አና በመስኮቱ በኩል አድርጋ ክፍሉን ለቃ ወጥታ ነበር። ወደ እነ ስቴቨን ጋር ስንመለስ ስቴቨን ለኤሌና በባለፈው ክፍል ላይ ዴመን ለስቴቨን የኤሌና አባት ጆን እንደሆነ አሳምኖት ነበር። እናም አሁን ላይ ስቴቨን ለኤሌና አባትሽ ጆን ሊሆን ይችላል በማለት ይነግራታል። እሷ ግን ይሄ የማይታመን ነው ስትለው ለጊዜው ምንም አይነት ማረጋገጫ ባያገኝም ኢዛቤል በ15 ዓመቷ ከጆን ጋር ፍቅረኛሞች እንደነበሩና 16 ዓመት ሲሞላት እሷን እንደወለደቻትና ልክ እንደ ማደጎ ልጅ በጆን ወንድም ቤት ውስጥ እንዳደገች ያስታውሳታል። ኤሌና ግን የነገራት ነገር በሙሉ ሊዋጥላት አልቻለም። ምክንያቱም በሕይወት ዘመኗ ጆንን እንዳጎቷ ብትቆጥረውም እንኳን እስከ ዛሬ ድረስ ለሱ ጥላቻ እንጂ ምንም አይነት ፍቅር እንደሌላ ስለምታውቅ ነበር። እናም አሁን ላይ ለስቴቨን ይሄ ነገር እውነት እንዳይሆን እንደምትመኝ ትነግረዋለች። እዛው ዝግጅቱ ላይ ካሮላይን ደግሞ ከማት ጋር ቦኒ ፎቶ እያነሳቻቸው ነበር። ታይለርም ወደ እነሱ ጋር ይመጣና ከቦኒ ካሜራውን ተቀብሏት እሱ እንደሚያነሳቸው ይነግራቸዋል። ማት ግን ከእናቱ ጋር ላደረገው ነገር እስካሁን ይቅርታ ስላላደረገለት ለካሮላይን በኋላ እንገናኛለን በማለት ትቷት ይሄዳል። በዚህ ጊዜ ታይለር ለካሮላይን ደጋግሞ ይቅርታ ቢጠይቀውም ይቅርታ ግን እስካሁን ሊያደርግለት እንዳልቻለ ይነግራታል። ካሮላይንም ያደረገው ነገር በይቅርታ ብቻ እንደማይታለፍና ከዚህ በላይ እንዲጥር ትነግረውና ትታው ትሄዳለች። ጀርሚም ዝግጅቱ ላይ እሱም ልክ እንደነ ስቴቨን የድሮ ልብስ በመልበስ ተገኝቶ ነበር። ኤሌናም እሱን ስትመለከተው ወደ እሱ ጋር ትሄድና የቪኪን ሞት ትውስታ በዴመን አማካኝነት የማናዘዝ ኃይሉን ተጠቅሞ እንዲረሳው ስላደረገችበት ይቅርታ ልትጠይቀው ሞከረች። ጀርሚ ግን መቼም ቢሆን ይቅርታ እንደማያደርግላትና ከፈለግሽ አሁንም ለዴመን የማስታውሰውን ነገር በሙሉ አስረስተሽ እንደ ድሮ ወንድማማቾች ልንሆን እንችላለን በማለት አሹፎባት ትቷት ይሄዳል። በሌላ በኩል ደግሞ ቦኒም ተገኝታ ዝግጅቱን እያየች እየተደሰተች ነበር። ዴመንም ወደ እሷ ጋር ይመጣና ሊያናግራት እንደሚፈልግ ይነግራታል። ቦኒ ግን ለአያቷ ሞት ተጠያቂ ከሆኑ ሰዎች መካከል አንዱ ስለሆነ ከአሁን በኋላ አጠገቧ እንዳይደርስ በመናገር ትታው ልትሄድ ሞከረች። ዴመንም በድጋሚ ያስቆማትና እዛ የመቃብር ዋሻ ውስጥ ገብቶ እያለ እሷ ከአያቷ ጋር በመሆን ልታወጣው ባትችል ኖሮ እስካሁን እዛ የመቃብር ዋሻ ውስጥ ቀርቼ ነበር በማለት ላደረገችው ነገር በሙሉ ያመሰግናታል። ቦኒም እስከ ዛሬ ድረስ ዴመን ማንንም ሲያመሰግን ተመልክተው ስለማታውቅ ሁሉንም ነገር ለእሱ ሳይሆን ለኤሌና ብላ እንዳደረገች ትነግረዋለች። ዴመን ግን ለማንም ሆነ ለማን ያደረግሽው እኔ በሕይወት ለመኖሬ ምክንያት ስለሆንሽ አመሰግናለሁ በማለት ትቷት ይሄዳል። በመቀጠልም የካሜራው ትዕይንት ወደ አንድ ቤት ይወስደናል። በዚህም ቤት ውስጥ ጆን እና የታይለር አባት ኢዛቤል ከነ ኤሌና የተቀበለችውን ኮምፓስ በመጠቀም የውስጠኛውን ክፍል አውጥተው አንድ መሳሪያን ይገጣጥማሉ። በዚህ ጊዜ የታይለር አባት ይህ መሳሪያ ምንድነው ጥቅሙ በማለት ሲጠይቀው መሳሪያውን ካስጀመሩት በኋላ ለቫምፒሮች መስማት የሚከብድ ድምፅ እንደሚያወጣና ቫምፒሮች ይህንን ድምፅ ሲሰሙ አቅም አንሷቸው መሬት ላይ እንደሚወድቁ ይነግረዋል። በተጨማሪም አንዴ ካበሩት በኋላ ለ5 ደቂቃ ያክል እየጮኸ ይቆያል። የታይለር አባትም ቫምፒሮቹ በአቅራቢያችን ከሌሉስ በማለት ሲጠይቀው ከቫምፒሮቹ ወገን አንድ ሰላይ እንዳለውና ሰላዩ እንደነገረው በ1864 ዓ.ም. ሰዎች ቫምፒሮቹን ወደ መቃብር ዋሻ ውስጥ አስገብተው ስለዘጉባቸው ዛሬ ማታ ወደ ዝግጅቱ መጥተው በቀላቸው እንደሚበቀሉና ይህንን አጋጣሚ ተጠቅመው እነሱም ቫምፒሮቹን በሙሉ እንደሚይዟቸው ይነግረዋል። የታይለር አባትም ይሄ ነገር ከባድ ኃላፊነት እንደሚጠይቅና ባይሳካ እንኳን ቫምፒሮቹ ቤተሰቦቻቸው ላይ ችግር ሊያደርሱ እንደሚችል ይነግረዋል። ጆንም የታይለር አባት የሚናገረውን ነገር ካዳመጠ በኋላ ይሄ ቫምፒሮቹን ለመያዝ የመጨረሻ አማራጫቸው ስለሆነ ግዴታ ማድረግ እንዳለባቸው ይነግረዋል። በሌላ በኩል ቫምፒሮቹ ተሰብስበው እንዴት ስለ ቫምፒሮቹ የሚያውቁትን የማህበሩን አባላትና የሚስቲክ ፎል ነዋሪዎችን ማጥቃት እንዳለባቸው እቅድ እያወጡ ነበር። ከዛም አና የእናቷ ፒርስን ገዳይ ለመበቀል አስባ ወደ እነሱ ጋር ስትመጣ እንመለከታታለን። በመቀጠልም ኤሌናና የከተማው ነዋሪዎች የለበሱትን የድሮ ልብስ በማውለቅ ባር ውስጥ እየተዝናኑ ነበር። ኤሌናም ጀርሚን ትመለከተውና በድጋሚ ወደ እሱ ጋር በመሄድ ወንድሟ ስለሆነ እንደምትወደው ነግራው ላጠፋችው ጥፋት ምን አይነት ነገር ብታደርግ ይቅርታ እንደሚያደርግላት ጠይቀዋለች። ጀርሚ ግን አሁንም ይቅርታ ሳያደርግላት ትቷት ከባሩ ለቆ ይወጣል። ይህንንም እያወሩ እያለ ዴመን እዛ ባር ውስጥ ሆኖ ጀርሚ ኤሌና ላይ የሚያደርገውን ነገር እየተመለከተ ስለነበር ውጭ እስኪወጣ ይጠብቅና ተከትሎት በመውጣት ከአሁን በኋላ እህቱን እንደዚህ ማናገር እንደሌለበት ይነግረዋል። ጀርሚም ሁሉንም ነገር እንዳላስታውስ እንድረሳ አድርጋኛለች ሲለው ዴመን ኤሌና ምንም እንዳላደረገችና ሁሉንም ነገር ያደረገው እሱ እንደሆነ ይነግረዋል። ጀርሚ ግን ምንም ምላሽ ሳይሰጠው ትቶት ሊሄድ ሲል ዴመን ይጎትተውና በመካከላቸው አለመግባባት ይፈጠራል። በዚህ ጊዜ ስቴቨን ወደ እነሱ ጋር በመምጣት ሁለቱንም ያገላግላቸዋል። እዛም ለጀርሚ ኤሌና በዚህ ነገር ውስጥ ምንም አይነት ጥፋት እንደሌለባትና ቪኪ ወደ ቫምፒርነት ለመቀየሯ ዴመን፣ ለሞቷ ደግሞ እኔ ነኝ ተጠያቂው ይለዋል። ጀርሚ ግን ምንም ሳይላቸው ሁለቱንም ትቷቸው ይሄዳል። በሌላ በኩል ጆንና ታይለር ይጠሯትና በቫምፒሮቹ ላይ ሊያደርጉት ያሰቡትን ነገር ይነግሯታል። የታይለር እናት ግን በዝግጅቱ ላይ ተማሪዎች ስላሉ ይሄ ነገር እንዲደረግ ፍቃደኛ እንዳልሆነች ትነግራቸዋለች። በዚህ ጊዜ ጆን ሪቻርድ ለተባለው የታይለር አባት ውጪ እንዲጠብቀውና ሁለቱ ብቻቸውን እንዲነጋገሩ ይነግረዋል። ሪቻርድም ጆን እንዳለው ከክፍሉ ለቆ ይወጣል። የካሮሊን እናትም ምንም ቢፈጠር በሀሳቡ እንደማትስማማ ለጆን እየነገረችው እያለ ጆን ሳታስበው ከኋላ ይመታትና ራሷን እንድትስት አድርጎ ይጥላታል። ከዛም ከኪሷ ውስጥ ስልኳንና አንዳንድ የሚያስፈልጉ እቃዎችን ከእሷ ካራቀ በኋላ እጇን በካቴና ከብረቱ ጋር አስሮ ክፍሉ ዘግቶባት ይወጣል። በሌላ በኩል ዴመን ደግሞ ዝግጅቱ ቦታ ላይ እየተንቀሳቀሰ ነበር። አናንም ያገኛትና በምልክት ጠርታ ወደ እሷ ጋር ይሄዳል። ከዛም አና ከመቃብሩ ዋሻ ውስጥ የወጡት ቫምፒሮች በቀልን ፍለጋ ዛሬ ማታ ሊያጠቁ እንደሆነ ትነግረዋለች። ዴመንም ይህንን እንዴት አወቅሽ በማለት ሲጠይቃት ለቫምፒሮቹ ከእናንተ ጋር አብሬ ነው የምሰራው በማለት እንደዋሸቻቸውና ነገር ግን ከእነሱ ጋር አለመሆኗን ትነግረዋለች። ከዛም ዴመን ጆንና የማህበሩ አባላት ልክ እንደ ቫምፒሮቹ እነሱም እቅድ እንዳቀዱና ቫምፒሮቹ ለመያዝ እንደሚሰሩ ይነግራታል። ነገር ግን በቦኒ የጥንቆላ ኃይል አማካኝነት ማሽኑን እንዳይሰራ ስላደረግነው ምንም አንሆንም ይላታል። በተመሳሳይ መልኩ ቫምፒሮቹም ተሰብስበው ወደ ዝግጅቱ ቦታ በመምጣት ከሰዎቹ ጋር ተቀላቅለው መጓዝ ይጀምራሉ። ዴመን ደግሞ አና የነገረችውን ነገር ካዳመጠ በኋላ ወደ አላሪክ ጋር በመሄድ እሱ ጋር ብዙ የቫምፒሮች መግደያ መሳሪያ ስላለ እነሱ እንዲያዘጋጅ ይነግረዋል።
አላሪክም የተፈጠረ ችግር አለ ወይ በማለት ሲጠይቀው ቫምፒሮቹ ሊያጠቁ ወደዚህ እንደመጡ ይነግረዋል። ከዛም ዴመን ስቴቨንና ኤሌና ሲሄዱ ይመለከታቸውና ወደ እነሱ ጋር በመሄድ ለስቴቨን ቫምፒሮቹ ወደዚህ ስለመጡ በፍጥነት ኤሌናን ይዟት ከዚህ ቦታ እንዲሄድ ይነግረዋል። ስቴቨንም ለኤሌና ከዚህ ቦታ ለቀን እንሂድ ሲላት ጀርሚ ብቻውን ስለሆነ መሄድ አልችልም ትለውና ሁለቱም ጀርሚን ማፈላለግ ይጀምራሉ። በሌላ በኩል ባር ውስጥ ካርሎይን ከማት ጋር ቁጭ ብላ ታይለር ደግሞ pool እየተጫወተ እየተዝናና ነበር። የታይለር አባትም ወደ ልጁ ታይለር ጋር በመምጣት አሁኑኑ ከዚህ ቦታ ለቆ እንዲሄድ ይነግረዋል። ታይለር ግን እየተዝናና ስለነበር በአባቱ ሀሳብ እንደማይስማማ ሲነግረው በሁለቱ መካከል አለመግባባት ይፈጠራል። ማትና ካርሎይንም እዛው ባር ውስጥ ስለነበሩ ይህንን ይመለከቱና ወደ እነሱ ጋር በመምጣት ሁለቱንም ያስቆሟቸዋል። ከዛም የታይለር አባት ለታይለር እየለመነ ከዚህ ቦታ ጓደኞቹን ይዞ እንዲሄድ ይነግረዋል። ማትም የተፈጠረ ችግር ካለ እንዲነግረው ቢጠይቀውም ሌላ ጊዜ በሰፊው እነግርሃለሁ ይለውና ከታይለር ጋር አብረው እንዲሄዱ ያሳምነዋል። እንዲሁም የመኪና ቁልፉ ለታይለር ይሰጠውና አንተ እየነዳህ ወደ ቤት ውሰዳቸው ይለዋል። ታይለርም በሀሳቡ በመስማማት ቁልፉን ይቀበለዋል። በቀጣዩም የካሜራው ትዕይንት የታይለር አባት መድረክ ላይ ቆሞ ለሚስቲክ ፎል ነዋሪዎች ንግግር እያደረገ እንመለከተዋለን። በተመሳሳይ መልኩ ከመቃብር ዋሻ የወጡትን ቫምፒሮች ከነዋሪዎቹ ጋር በመቀላቀል የታይለር አባት የሚናገረውን ነገር እያዳመጡ ነበር። ሪቻርድም ለጥቂት ደቂቃዎች ያክል ንግግር ካደረገ በኋላ ለአንደኛው የፖሊስ officer ምልክት ይሰጠዋል። የፖሊስ officer ኡም ለጆን በስልክ ይደውልለትና መሳሪያው መስራቱ እንዲጀምር አድርግ ይለዋል። ሪቻርድም ለዝግጅቱ ድምቀት ሲባል ርችቶች እንዲፈነዱ ካደረገ በኋላ ከሚስቱ ጋር በመሆን ከመድረኩ መውረድ ጀመረ። አንደኛው ቫምፒርም ሪቻርድን ሊያጠቃው እሱን እየተከታተለው ነበር። እንደ ድንገትም ቦኒም በዝግጅቱ ላይ ተገኝታ ስለነበር ከዚህ ቫምፒር ጋር ትጋጭና የቫምፒሩን ሰውነት ሳታስበው ስትነካው የተለየ ስሜት ይሰማታል። ጆን ደግሞ መሳሪያውን ለማስጀመር እየጣረ ነበር። ዴመንም ወደ እሱ ጋር ይመጣና የምታደርገውን ነገር ታውቃለህ ወይ በማለት ሲጠይቀው ጆን የማደርገውን አውቃለሁ በማለት ማሽኑ መስራቱ እንዲጀምር ያደርገዋል። መሳሪያው መስራቱን በጀመረበት ቅጽበትም ዴመን ከፍተኛ የራስ ምታት ህመም ይነሳበትና ራሱን መቆጣጠር አቅቶት መሬት ላይ ይወድቃል። በተመሳሳይ መልኩ ውጭ ላይም አናና ስቴቨንን ጨምሮ የቀሩት ከመቃብር ዋሻ ውስጥ የወጡት ቫምፒሮችም ራሳቸውን መቆጣጠር ይከብዳቸውና መሬት ላይ ይወድቃሉ። በዚህ ጊዜ የፖሊስ ኃይሎች ወደ እነሱ ጋር በመምጣት ቨርቬኑን በመርፌ መልኩ አድርገው እየወጓቸው ራሳቸውን እንዲስቱ ያደርጓቸዋል። ታይለር ደግሞ አባቱ ባለው መሰረት ካርሎይንና ማትን ጭኖ በመኪና ከአካባቢው ለቆ እየተጓዘ ነበር። ነገር ግን ልክ እንደነ ስቴቨን እሱንም ከባድ ራስ ምታት ይነሳበትና መኪናውን መንዳት አቅቶት ከቆመ ሌላ መኪና ጋር ያጋጨዋል። ስቴቨንም ከኤሌና ጋር እየተጓዘ እያለ ጩኸቱን ሲሰማው ልክ እንደነ ዴመን ወድቆ ነበር። ኤሌናም ስቴቨንን ለማንሳት በቻለችው አቅም እየጣረች እያለ ከፖሊስ officer ኦቹ መካከል አንደኛው በመርፌ syringe ይዞ ይመጣና እሱንም ሊወጋው ሲል አላሪክ ወደ እሱ ጋር በመምጣት እዛ ጋር ሌላ ቫምፒር አለ፣ እሱን አንተ ያዘው በማለት syringe ኡን ተቀብሎት ወደ ሌላ አቅጣጫ ይልከዋል። ከዛም አላሪክ ወደ እነ ስቴቨን ጋር በመምጣት ከኤሌና ጋር በመሆን ስቴቨንን ተሸክሞት ወደ አንድ ክፍል ያስገቡታል። የታይለር እናትም አንድ ሰው ወድቆ ትመለከትና ወደ እሱ ጋር በመምጣት ሰዎች እርዳታ እንዲያደርጉለት መጠየቅ ጀመረች። ወዲያውኑ ሌላ የፖሊስ officer በመርፌ ቨርቬን አድርጎት እሱ ጋር ይመጣና ይወጋዋል። ከዛም ፊቱን አዙረው ማንነቱን ሲመለከቱት የገዛ ባለቤቷ ሪቻርድ ነበር። ጀርሚ ደግሞ ከአና ጋር ቆሞ እያለ ይሄ ህመም ይነሳና ወድቃ እየተሰቃየች እሱም ሊረዳት እየጣረ ነበር። ወዲያውኑ ሌላ ፖሊስ ወደ እነሱ ጋር ይመጣና አና ላይ ቨርቬኑን በመሰካት ከጀርሚ ነጥሎ ወደ አንድ ክፍል ይዟት ይሄዳል። መሳሪያውም ለ5 ደቂቃ ከጮኸ በኋላ መጮሁን ያቆማል። ጆንም ወደ አንድ ክፍል ሲገባ በቨርቬን ተወግተው የወደቁትን ቫምፒሮች በሙሉ እዚህ ክፍል ውስጥ አድርጓቸው ነበር። ጆንም እያንዳንዱ ቫምፒሮች ላይ እየሄደ ጋዙን ማርከፍከፍ ይጀምራል። አናም የጆንን እግር ትይዘውና እንዳይገላቸው ትማጸነዋለች። ጆን ግን ምንም ሳይራራላት ደረቷ ላይ እንጨት በመሰካት እዛው ይገላታል። ይህ ሁሉ እየተፈጠረ እያለ ዴመንም በተመሳሳይ መልኩ እዚሁ ክፍል ውስጥ ሆኖ የሚደረገውን ነገር እየተመለከተ ነበር። ውጪ ላይ ደግሞ ስቴቨን ማሽኑ መጮሁን ካቆመ በኋላ ወደ ራሱ ተመልሶ ለኤሌና እስካሁን እየተሰማው የነበረውን ስሜት እየነገራት ነበር። አላሪክም ወደ እነሱ ጋር ይመጣና የያዟቸውን ቫምፒሮች በሙሉ ወደ አንድ ክፍል እንዳስገቡባቸው ይነግራቸዋል። በዚህ ጊዜ ስቴቨን ይህ ህመም የሚሰማክ ማሽኑ መጮህ ሲጀምር እንደሆነ ስለሚያውቅ ቦኒ መሳሪያውን እንዳይሰራ እንዳላረገችው ያውቅባታል። ከዛም ዴመንን ማንም ስላልተመለከተው እሱንም እንደ ሌሎቹ ቫምፒሮች እዛ ክፍል ውስጥ አድርገውት እንደሆነ ማጣራት ይጀምራል። ወደ ጆን ጋር ስንመለስ ጆን እቤቱን በሙሉ ጋዝ አርከፍክፎበት እሳት ያነደዋል። ውስጥ ላይም የታይለር አባት የሆነውን ሪቻርድ ሌሎቹ ቫምፒሮች ስለተመለከቱትና እሱም ከማህበሩ አባላት መካከል አንደኛው ስለሆነ እስከ ዛሬ ላደረገባቸው ነገር አንገቱን ቀጭተው ይገሉትና ይበቀሉታል። ታይለር ደግሞ ራሱን መቆጣጠር ከብዶት መኪናውን አደጋ ካደረሰ በኋላ ፖሊሶችና አምቡላንስ ወደ ቦታው ይደርሳሉ። ከዛም ከመኪና ውስጥ ሶስቱንም ያወጧቸዋል። ነገር ግን ታይለር ራሱን ስቶ ስለነበር አንደኛው ፖሊስ የታይለርን አይን ገልጦ የእጅ ማብራቱን ሲያበራበት የታይለር አይን ልክ እንደ ተኩላ አይን ተቀይሮ ነበር። ይህም እየተከናወነ እያለ በቅጽበት ታይለር ወደ ራሱ ተመልሶ ይነቃል። ክፍል ውስጥ የነበሩት ቫምፒሮች በሙሉ በእሳቱ ነደው ሲሞቱ፣ ዴመን ግን ጋዝ ነክቶት ስላልነበር ለጊዜው ይተርፋል። ስቴቨንና ኤሌናም ዴመንን ለማዳን ወደ ቤቱ ይጠጋሉ። ነገር ግን በር ላይ ጆን ቆሞ ስለነበር ስቴቨን ዴመንን ለማዳን ወደ ውስጥ ሲጓዝ ኤሌናን ጆን ይዛትና ያስቆማታል። እሷም ትክክለኛ አባቷ እሱ መሆኑን እንዳወቀችበት ስትነግረው እንዴት እንዳወቀች ግራ ተጋብቶ እያለ ትታው ስቴቨንን ተከትላ ወደ ቤቱ ትጓዛለች። ስቴቨን ደግሞ ዴመንን ለማዳን ወደ ቤቱ ለመግባት በሩን ይከፍቷል። ነገር ግን ቦኒ ከኋላው በመምጣት ታስቆመውና ወደ ውስጥ ከገባ እሳቱ እንደማያስወጣው ትነግረዋለች። እሱ ግን ወንድሙን ብቻውን ሊተው እንደማይችል በመናገር ትቷት ይገባል። ኤሌናም ስቴቨንን እየተከተለችው ስለነበር በተመሳሳይ መልኩ ወደ ቤት ልትገባ ስትል ቦኒ ታስቆማትና የጥንቆላ ኃይሏን መናገር ትጀምራለች። ውስጥ ላይም የነበረው እሳት አንድ በአንድ መጥፋቱን ይቀጥላል። በዚህም ምክንያት ስቴቨን ያን ያህል ሳይቸገር ዴመንን በቀላሉ ከክፍሉ ይዞት ይወጣል። ሁሉም ነገር ከተረጋጋ በኋላ ጀርሚ ክፍል ውስጥ ብቻውን ቁጭ ብሎ ነበር። ዴመንም ወደ እሱ ጋር ይሄድና አና እንደሞተች ይነግረዋል። ስትገደል እያያት ቢሆንም ቨርቬኑ በሰውነቱ ውስጥ ስለነበር ሊረዳት ባለመቻሉ በጣም እንዳዘነ ይነግረውና ከክፍሉ ለቆ ትቶት ይወጣል። ማትና ታይለርን ደግሞ ሆስፒታል ውስጥ እንመለከታቸዋለን። ምክንያቱም በአደጋው ጊዜ ካርሎይን ላይ ቀላል ጉዳት ደርሶባት ራሷን ስታ ስለነበር ወደዚህ አምጥቷት ነው። ታይለርም ይህንን አጋጣሚ ተጠቅሞ ለማት እስከዛሬ ላደረገው ነገር ይቅርታ ይጠይቀዋል። እሱም ይቅርታው እንደተቀበለው ይነግረዋል። ይህንንም እያወሩ እያለ የካርሎይን እናት ከታሰረችበት ክፍል ውስጥ በታይለር እናት አማካኝነት ተፈታ ወደዚህ ትመጣና ለታይለር አባቱ ሪቻርድ ላይ ችግር ስለተፈጠረ ለእናቱ በፍጥነት ደውሎላት መነጋገር እንዳለባቸው ትነግረዋለች። ጀርሚ ደግሞ የአናን ሞት ዴመን ከነገረው በኋላ በሁሉም ነገር ተስፋ ቆርጦ የሰጠችው እንደሚጠጣውና በዛኑ ቅጽበት መድኃኒቶችንም በብዛት አድርጎ በመውሰድ ራሱን ሊያጠፋ ይሞክራል። ስቴቨን ደግሞ መንገድ ላይ እየተጓዘ እያለ ቦኒን ያገኛትና ላደረገችለት ነገር በሙሉ ያመሰግናታል። እሷም ሁሉንም ነገር ለኤሌና ብላ እንጂ ለእሱም ሆነ ለወንድሙ ዴመን ብላ እንዳላደረገችው፣ በተጨማሪም ከዚህ በኋላ ዴመን ማንኛውንም አይነት ጥፋት ሲያጠፋ ከተመለከተችው ለማንም ቢሆን እንደማታዝን ነግረው ትታው ትሄዳለች። ዴመን ደግሞ ለጀርሚ የአናን ሞት ከነገረው በኋላ ከቤታቸው ሲወጣ በር ላይ ኤሌናን ያገኛታል። ከዛም ዛሬ ስለተፈጠረው ነገር ሁለቱም ረጋ ብለው ከተነጋገሩ በኋላ የማይሆን ስሜት ውስጥ ይገቡና መሳሳም ይጀምራሉ። ከዛም ሳያስቡት የቤታቸው በር ይከፈተና አና ወደ ውጪ በመውጣት ለኤሌና አምሽተሽ ነው የመጣሽው፣ ለምንድን ነው የቆየሽው? በማለት በፍጥነት ወደ ቤት እንድትገባ ትነግራታለች። ኤሌናም ዴመንን ትታ ወደ ውስጥ ትገባለች። ወደ ውስጥም ከገቡ በኋላ ጀና ኤሌና የስቴቨን ፍቅረኛ መሆኗን ስለምታውቅ ምን እያደረግሽ ነበር በማለት ጠይቃታለች። ኤሌና ግን ስለምንም ነገር ማውራት አልፈልግም በማለት ትታት ወደ ክፍሏ ትሄዳለች። በክፍል 22 እና በምዕራፍ 1 የመጨረሻዎቹ ትዕይንት ላይ ኤሌና ወደ ኩሽና ስትገባ ጆንን ውስጥ ታገኘዋለች። ከዛ መነጋገር ይጀምሩና ስለ እናቷ ኢዛቤል አንዳንድ ነገርን በመናገር እሱ መጥፎ አባት አለመሆኑን ሊያስረዳት ሞከረ። ኤሌናም የሚናገረውን ነገር በሙሉ ረጋ ብላ ካዳመጠችው በኋላ ላደረገው ነገር በሙሉ ይቅርታ እንዳደረገችለት ትነግረውና አብሯት ምግብ ሊያበስል ወደ እሷ ጋር ይጠጋል። እጁንም ጠረጴዛው ላይ ሲያደርገው ከሞት የሚያስነሳውን ቀለበት ትኩር ብላ ተመለከተችውና ከጎኗ የነበረውን ቢላ በማንሳት አራቱንም ጣቶቹን ትቆርጣቸዋለች። ጆንም እየጮኸ ኤሌና አለመሆኗን አወቀባትና ካትሪና በማለት ይጠራታል። በዚህ ጊዜ ካትሪና ፊቷ ወደ ቫምፒርነት ተቀይሮ የያዘችውን ቢላ ሆዱ ላይ ስትሰካለት እንመለከታለን። በመጨረሻም ኤሌና ከስቴቨን ጋር በስልክ እያወራች ትመጣና እቤቷ ጋር ስትደርስ እንደምታፈቅረው ነግራው ስልኩን ትዘጋዋለች። ከዛም የጀርሚን ስም እየጠራች እቤቷ ውስጥ ስትገባ ኩሽና ውስጥ ኮሽታ ትሰማና ወደ እሷ ጋር ስትጓዝ ተመልክተን ምዕራፍ 1 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ የምዕራፍ 1 ቆይታችን ይህን ይመስል ነበር። በቀጣይ በምዕራፍ 2 ከጥቂት ቀናቶች ረፍት በኋላ እንመለሳለን እያልኩ ለዛሬ በዚሁ አበቃው።